ልትረዱን የመጣችሁት በጥሬ ገንዘብ ከሆነ እያንዳንዱ ተጠሪ አካውንት ይከፈትለት። ለአመራር አትስጡብን እባካችሁ። አይደርስም ለዚህ ድሃ በተአምር አይደርስም።
ሲጀመር ጁንታን ከመንግስትነት ወደ ሽፍትነት የቀየረው ማን ነው? አሁን ያለው አመራር አይደል? ስለዚህ ይህን አመራር እንድትወዱ አይፈለግም። ለምን ይገጥማቸዋል።
መንግስት ላይ ስንመጣ ማለት ነው ብዙ ክፍተቶች አሉ። ቤተሰቦቻችን በረሃብ በተለያየ ነገር ስቃይ ላይ ነው ያሉት። እኛ ግን ከዚህ ቦታ ላይ መንግስት ምሳሌ እርዳታ ይላል። እርዳታ የሚበላው ግን ማን ነው? የሀብሩ ወረዳ አመራሮች ናቸው።
በእኛ ድርጅት በወርቁ አይተነው በደብሌ ድርጅት 100 ሚሊዮን ብር መድበናል። እስካሁን ድረስ 25 ሚሊዮን ብር እያወጣን ነው። ልብስ ይመጣላችኋል፣ ጠዋት የሚጎላችሁ ይመጣላችኋል። የክልሉ መንግስትም ሆነ የፌዴራል መንግስት አደጋ መከላከልም ሆነ ነጋዴው እናንተን በነበራችሁበት አይደለም ከነበራችሁበት በላይ ማቋቋም ይችላል። ከነበራችሁበት በላይ ለምን ህዝብ አላችሁ ካጠገባችሁ። ይሄው እየመጣን እኮ ነው ነፍሳችን እሺ። ለዚህ ዙርኛ 100 ሚሊዮን ብር መድበናል። ለአሁኑ ዙር ብቻ። ይሄ ሁሉ ሆነ አህያ መባል ትፈልጋለህ? ይሄ ሁሉ ሆኖ ቅዘናም ነው አማራ መባል ትፈልጋለህ? ስለዚህ የምንፈልገው መሳሪያ ነው አይደል? መሳሪያ እንዴት እንደምናገኝ ነገር እንነጋገራለን።
እኛ ሳር ጎጆ መስራት አቅም የለንም ካሁን በላይ ልጆቻችንን በአረብ እያስቀጠቀጥን ቢያንስ ማለት ነው በአረብ እያስቀጠቀጥን የሰራ ነው ማለት አንድ ላሜራ 30 ሺህ ብር እየገዛን ወድሟል። የሁሉም አካል ማለት ነው ስታየው። እና አሁን እኔ ዘና ብዬ መቀመጥ እችል ነበረ፣ ግን ብቻህን ብበላው ደስ አይልህም። ለምሳሌ ግማሽ ጎንህ እዛ እየታረደ ወይንም እየተሰቃየ ነው በጨው በሽሮ። እኔ አሁን አይ ሳታረጉልኝ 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 አለልም፣ አዳሬን እንቅልፍ የለኝም ማለት ነው። እና ቀጣይ ከተቻለ በተለይ እንደ ሀብሩ ወረዳ በእርዳታ በሚመጣበት ሰዓት ሁሉም ተከጃይ ስለሆነ አመራርም በለው ባለስልጣንም በለው ለምሳሌ ደሞዝ እየተከፈለው እኛ ጋር እኩል የሚስተናገድ አለ፣ የሚሰለፍ አለ። እኛ ደግሞ ምንም አንዲት ነገር የሌለንም ደግሞ እኛም ያው ነን ስታየው ማለት ነው።
አሁን እኛ ጋር እዚህ ጋር የመጣ ነው በእርግጥ በጦርነት ነው። ብዙ ስቃይ ማሳልፈናል። ስንመጣም ጀመረን ከመንገድ ጀመረን ማለት ነው። እስካሁን ድረስ ያው እንግዲህ ከመጣን ሁለተኛ ወራችንን ይዘናል ማለት ነው። ከዚህ እኛ ስንኖር በከፊል አልሐምዱሊላህ ያው ከኛ ዘውት መጠለያ ካምፕ መጥተው በጣም እንደራሳቸው ቆመው ስላስተናገዱን እጅግ በጣም አመሰግናለሁ ማለት ነው። ከዚህ በመቀጠል እንግዲህ እኛ እስካሁን ድረስ በመንግስትም በኩል ያው አንዳንድ ድጋፎች አሉ፣ በአደጋ መከላከል በኩል ማለት ነው። ነገር ግን መንግስት ላይ ስንመጣ ማለት ነው ብዙ ክፍተቶች አሉ። ቤተሰቦቻችን በረሃብ በተለያየ ነገር ስቃይ ላይ ነው ያሉት። እኛ ግን ከዚህ ቦታ ላይ መንግስት ምሳሌ እርዳታ ይላል። እርዳታ የሚበላው ግን ማን ነው? የሀብሩ ወረዳ አመራሮች ናቸው። እኛ ጋር በካምፕስ ደረጃ አግኝተን አናውቅም ማለት ነው።
ቤተሰባችንን ሀዛ ጥለን መሞታችን እኛ ደግሞ እዚህ ሆነን ማለት ነው በሀሳብ መሞታችን ይሄ ያቆጭናል ማለት ነው። መብል ጎሎብናል ብለን አይደለም እያሰብን ያለ ነው። እኛ ግን ይሄን ሳይሆን የምንፈልገው ማለት ነው የተወሰነ በር ተከፍቶልን በተለይ ኒኒ በርና መርሳ ተከፈተ እየገደልንም እየሞትንም እንኖራል የሚል ሀሳብ ነው ያለን። ይሄ ብቻ ነው እያስቆጨን ያለ። እየገደልንም እየሞትንም እንኖራል እንጂ እዚህ ቦታ ላይ እኛ ተረጅ ሆነን መኖር አንፈልግም ማለት ነው። እርዳታ ደግሞ እያጀረጀረ ነው። ሌላው በአስተናጋጅ ዙሪያ ላይ እኔ ያየሁ ስህተት ነገር አለ። ይነስ የሚደግም ማለት ነው። ቢያንስ እኛ ይህን ህዝብ ማለት ነው አንድ አመራር ማስተናገድ ይችላል። ሳሙና ለመስጠት ይሰለፋል። እናገኝ የምንጣንም በዛ በየደጃፏ ቢሰዓት 4 ሰዓት ትሰለፋለህ። እኛ የምናጥበው ጨርቅ የለንም እኮ። እኔ በጣም የሚገርመኝ ለሳሙና ተሰለፍ ይላል አስተናጋጁ። ይሄ ቢታረም ጥሩ ነው። እኛ የምንፈልገው ቀጣይ ሂደን አዛ ቦታ ላይ የምንቋቋምበትን ደረጃ ላይ ነው። እያንዳንዱ እኮ ማለት ነው እስካሁን እናቶቻችንና አባቶቻችን ያሳደጉን እኔ እንደ እኔ ሳላጋንን በውሃ ብድር ነው ያደግኩት። ውሃ እየተበዳደርን ነበር ያለ ነው ማለት ነው። አሁን ግን ሁላችንም የእናቶቻችን ወገብ እንደ አህያ መላጣ ነበርን ስራ የሚሸከመው። ዛሬ ግን የሚስቶቻችን ወገብ አልሻከረም። ሁላችንም ቀለጥ ሆነናል ማለት ነው። አሁን ቀጣይኛ እያሳሰብና ያለው ሂደን አዛ የምንቋቋምበትን ደረጃ ምን ብናደርግ ይሻላል ከናንተ ነው።
አንደኛ ዙር የሀብሩ ወረዳና መርሳ ከተማ እርዳታ አግኝተዋል አሉ።
ሁለተኛ ዙር ደግሞ አሁን ይሰጣላሉ። እኛ ግን ከመጀመሪያውም አላገኘን ማለት ነው። ነገር ግን ድጋፉን እያደረጉ ያሉት የደሴ ባለሀብቶች እንደዚሁም ደግሞ አንዳንድ ድርጅቶች ከምግብም ከተለያዩ ግብአቶችም ማለት ነው እሱን ነገሮች እየረዱን ይገኛሉ። ነገር ግን የሚረዱን ነገር እስካሁንም በቂ አይደለም። ምክንያቱም ያለው ማህበረሰብ ከዚህ ቦታ ላይ ከ1000 በላይ ስለሆነ ማለት ነው ህዝቡ። እኔ ምሳሌ አንድ ወር ሁለተኛ ወሬን ይዣለሁኝ ከመጣሁ ጀምሮ፣ ነገር ግን እዛ ስወጣ የለበስኳት ልብስ ብቻ ናት ያለችው ማለት ነው። መቀየሪያ ልብስ ሁሉም ሰው የለውም። ስለዚህ እኔ ጥያቄ የመጀመሪያው መቀየሪያ ልብስ ከቻላችሁ ብትሰጡን፣ ሁለተኛ እንደገና የገንዘብ ችግር አለብን። አብዛኞቻችን እኛ እዚህ ቦታ ላይ ልክ እኔ አስተባባሪ እንደ አስተባባሪነቴ ስዞር የ5 ብር ምላጭ መግዣ አጥቶ የጠየቀ አካል አለ። ይሄ ነገር ምክንያቱም ከዛ ቦታ ላይ ስንመጣ እኛ ምንም ድንገት ነው ተነስተን የወጣ ነው፣ የመጣ ነው ድንገት ስለሆነ ከኪሳችን ብር የለም፣ አካውንትም የለም። ስለዚህ የገንዘብ ችግር አለብን። ቢያንስ እሱ ግን ንብረት እንኳን ቢኖር ጸጉራችንን መስተካከል እንችላለን፣ አንዳንድ ነገሮች እንኳን ማድረግ እንችላለን ማለት ነው። ስለዚህ በዋናነት እኔ እዚህ ቦታ ላይ በጣም ችግር አለ ብዬ የማስበው የልብስ ነው። ልብስና ገንዘብ ላይ ችግር አለብን ማለት ነው። ምግብ ላይ እንደገና እስካሁን ድረስ የተሰጠ ነገር አለ። ነገር ግን አሁን store ኡን ከፍታችሁ ማየት ትችላላችሁ፣ ዜሮ ነው። ከአሁን በኋላ ዋስትናችን ምንድን ነው ነው? ወደፊትም እንዳንሄድ ያው ያለው ነገር በጣም አስቸጋሪ ሆነ። ካልሆነ እንግዲህ እኛን መንግስት ያስታጥቀንና ወደፊት እንሄድ ነው።
ማንም ሰው ይሄ እርዳታ የደረሰው የለም። ይሄ እርዳታ ካምፕ ተመዝገቡ ይሰጣችኋል ይባላል። በየቦታው ተመዝገቡ ይባላል፣ ይመዘገባል። ግን የደረሳቸው ነገር የለም። ይህ የሚሆንበት ይሄ መቼም እኔ እርግጠኛ ነኝ ከእናንተ እንትን ባይባልም መጀመሪያ የሚባለው በካምፕ ውስጥ ያለ ሰው ተረድቶ እንጂ ወደ ውጭ ያለ የሚረዳ ካምፕ ውስጥ ያለ ሰው እንዳለ ተረግጦ ከውጭ ሊረዳ አይገባም።
የምናገረው መቋቋሚያ ነው። ይህ ህዝብ ያው የምታዩት ነው፣ ለብሶ የመጣውን ብቻ ነው። ቤቱ ተቃጥሏል፣ ንብረቱ ወድሟል። በአንድ ግመል ብቻ የሚተዳደር ወጣት አሁን ግመሉን ትቶ ሂዶ ግመሉ ተወስዶበት ታርዶበት ዝም ብሎ ነው ያለው። ሲመለስ በምን እንደሚቋቋም አይታወቅም። ስለዚህ አሁን ልትረዱን የመጣችሁት በጥሬ ገንዘብ ከሆነ እያንዳንዱ ተጠሪ አካውንት ይከፈትለት። ለአመራር አትስጡብን ባካችሁ። አይደርስም ለዚህ ድሃ፣ በተአምር አይደርስም። በየትምህርት ቤቱ ይሁን እርዳታው። የእኛ አመራሮች ሽሽትን የሚያስተማሩት ይህንን ወጣት አመራሮቹ ናቸው። አስታጥቁን እያለ አሰልጥኑን እያለ አደናቅሮ አደናቅሮ እሱ ወደፊት በመኪና መጣ። በእግሩ ልጁን እየጣለ ልጁ የጠፋው እኮ አለ ከዚህ ውስጥ ሌሊት ሲጓዝ ሲሸሽ ወታደሩ ሲመጣ የያዘውን ይዞ ሌላውን ማን እንደ ጅብ ይብላው ምን ይብላው የማያውቅ እዚህ መናገር ይቻላል። ስለዚህ ይሄ ነገር እየሆነ ነው። እባካችሁ እጁን የሚዘረጋ ረጅ ክፍል በየካምፑ ይሁንልን። ጨርሻለሁ።
አሁን እየተንቀሳቀስን ያለነው በደሴ ከተማ የተፈናቀሉ ከራያ እና ከተለያዩ ጁንታ ያለባቸው የአማራ ክልሎች ተፈናቅለው እዚህ የመጡትን በየጣቢያቸው እየሄድን የሚቸግራቸውን ነገር እየጠየቅን የቸገራቸውን ነገር እያሟላን ወደፊት ደግሞ ምን መሆን አለበት የሚለውን እየተወያየን ከእርዳታ ወጥተን ወደ ሀገራቸው እንዴት ይገባሉ የሚለውን ለማየትና ያሉትን ሁኔታ ውሳኔ ለመስጠት ነው የመጣነው። አሁን ድጋፉን በሁለት ነገር ነው ከፍለን ያየነው። በመጀመሪያ ደረጃ ያው እንደ ባለሀብት ከባለሀብቱ ጋር መዋጮ አውጥተናል። የኛ ድርጅት በግሉ እስካሁን ድረስ ወደ 40 ሚሊዮን አዋጥቷል። አሁን ደግሞ በግሌ ነው ይሄ እስካሁን በባለሀብቱ ዙሪያ ነው የተዋጣው። አሁን በግሌ ደግሞ ደሴ ከተማ ላይ ብቻ ከመጣው በኋላ ሀሳቤን ያስቀየሩ ብዙ ነገሮች አሉ። ስመጣ እንደዚህ ነበር እንደዚህ ያላየሁትም። ከመጣው በኋላ ግን ብዙ ሰዎች ተበድለዋል፣ ተበሳቁለዋል። እስካሁን ድረስ እንጀራ የናፈቀው ሰው ነው። ስለዚህ ልብስ የሌለው ሰው ነው። ልብሳቸው አልተቀየረም። በአንድ ልብስ እንደወጡ ናቸው። ሴቶች ብዙ ነገር ያስፈልጋቸዋል። ወንዶች በእያንዳንዱ ጣቢያ ብትሄጂ ልብሱ ወድቆ ነው የምታገኘው፣ ቅማል እንትን አድርጎባቸውና ይህንን ነገር ለመፍታት ነው ጊዜን አራዝሜ እዚህ ጋር ያለሁት። ስለዚህ አሁን ባለን ሁኔታ እዚህ ጋር በቆምንበት ሁኔታ ቢያንስ አሁን ሂሳቡን ስንሰራው ከትናንትና ጀምሮ እስከ ዛሬ ባለው ወደ 25 ሚሊዮን አካባቢ የሚያወጣ ነገር እያደረግን ነው ማለት ነው። እስከዛ ድረስ የሚፈጅ ነገር እናደርጋለን። አሁን በዋናነት ግን ባጀት ይዘን የተንቀሳቀስነው በወሎ ግንባር 100 ሚሊዮን ነው እና ይሄንን በምን አይነት አግባብ በራሳችን መንገድ ለተረጂው እንዲደርስ ፊት ለፊት ላለው ህብረተሰብ እንዲደርስ እና ችግሩን ደግሞ ነቅፈን ይሄ ይሄ መስተካከል አለበት፣ ይሄ ነገር ደግሞ መቀጠል አለበት ብለን ነው የምንሄደው። ዋናው ነገር ግን እንዳያችሁት ተረጂው የሚፈልገው መረዳትና መብላት መጠጣት አይደለም። ተደራጅቶ ከጁንታው ጋር ገጥሞ ሀገሩን ማስመለስ ነው የሚፈልገው። ስለዚህ በዚህ ሁኔታ ከወጣቶች ጋር ተወያይተናል። ነገ ደግሞ ስብሰባ አለን። ያንን ጨርሰን ወጣቶቹ ወደሚታገሉበት ነገር ጁንታውን ሄደው አገራቸውን አስመልሰው ከመከላከያና ከልዩ ኃይሉ ፋኖ ጋር ሆነው አብረው የሚንቀሳቀሱበትን ነገር ለመፍጠር እየሰራ ነው። መሆንም ያለበት በጣም ብዙ ኃይል አለ። አገሩን የሚያውቀው፣ ወንዙን የሚያውቀው፣ ሸለቆውን የሚያውቀው እና እዚህ ግን chance ያጣ እነዚህን ሰዎች አደራጅቶ መንግስት አንድ ነገር እንዲያደርግ የራሳችንን support እናደርጋለን ማለት ነው። ዋናው ነገር እንግዲህ ዘግናኝ ነገሮች እየሰማን ነው። ዘግናኝ ነገሮች እያየን ነው። ብዙ ህዝብ እንደውም የሚያውቅም አይመስለኝም። ስለዚህ ጁንታው ከዚህ የበለጠ ነገር ያደርጋል። አላማው ስለሆነ አላማን መጨረስ፣ ኢትዮጵያን ማፍረስ የመጀመሪያም የመጨረሻም አላማ ነው ብሎ ተነስቷል። በአዋጅ የተናገሩት ነገር ነው። ስለዚህ ኢትዮጵያውያኖች ምን እንደነካንም አላቅም፣ ምን እንደዞረብንም አላቅም። እንዴት በአንድ 1 ሚሊዮን እና 2 ሚሊዮን በሚሆን ተዋጊ 100 ሚሊዮን ታጥሮ እንደተያዘ እንቆቅልሹ ምን እንደሆነም አይገባኝም። ስለዚህ ያን ተወውና አሁን ማድረግ ያለበት እነሱ አስቢ እንግዲህ ሰው የበላበት ቤት ላይ ተጸዳድቶ ቤትን ዘግቶ መሄድ፣ ሴትን መድፈር፣ አሮጊቶችን ማሰቃየት፣ የካህን ሚስት እየመረጡ የካህን ሚስቶችን መድፈር፣ ከብቶችን እንስሶችን መግደል፣ መጨፍጨፍ፣ ይሄ የትኛውም ዓለም ላይ ተደርጎ አይታወቅም። የሚያሳየው ደካማነቱንና ተራነቱን ነው። ሴትን የሚገል፣ መሳሪያ ያልያዘን ሰው የሚገል፣ ሄዶ መንደርተኛን የሚያጠፋ ያው የፈሪ ዱላ ነው። ስለዚህ ይህም መንደርተኛና ሌባ ከሊጥ ባሻገር ደግሞ ነፍስ እየሰረቀ ነው አሁን። እና መንግስትም ሆነ ህዝብ መንቃት አለበት። ከነቃን የ15 ቀን የ10 ቀን ጉዳይ ነው። ወደሚፈለገው ግንባር ሄዶ መስዋዕትነት ከፍሎ ከአማራ ክልል ማስወጣትና እንደዚሁም ደግሞ ሌሎቹ ልክ እንደ አማራ ህዝብ የታፈኑ ትግሬዎች አሉ። አገራቸው ላይ ይሄ ጉዳይ ትክክል አይደለም ብለው የሚሉ ከመቀሌ ጀምረው የጨፈጨፏቸው ነው እስከ ጥግ አድዋ ድረስ። ስለዚህ የኢትዮጵያ ህዝብ ማሰብ ያለበት የአማራ ክልል ድንበር ብቻ አይደለም፣ መታሰብ ያለበት አድዋ ጫፍ ድረስ ሄዶ የትግሬን ህዝብ ነፃ ማውጣት አለበት። እና እኔ እምነቴ የኢትዮጵያ ህዝብ እስከ አድዋ ጫፍ ድረስ ሄዶ እዛ የታፈኑትንም ትግሬዎች ነፃ ማውጣት አለበት። እንደ ኢትዮጵያ ነው እንጂ ከኢትዮጵያ አካል ከኢትዮጵያ ውጭ እንደሆነ ማድረግ የለብንም። ለምን ብዙ ወንድሞቻችን በተለያየ መንገድ ይደውሉልናል፣ ታፍነናል፣ ተገልናል የሚሉ አሉ። ሌላው ደግሞ ቢያንስ 30% ደግሞ አማራ ማጥፋት አለብኝ ብሎ የተነሳ ነው። ማጥፋት አለብኝ ብሎ ለተነሳው እንዲጠፋ መስራት፣ አይ አብሬ መኖር አለብኝ የሚለውን ደግሞ ሄደው ነፃ ማውጣት የ100 ሚሊዮን ህዝብ ላይ የተጣለ አደራ ነው። ደግሞ የጥቃቱ ተጎጂ የሆነ ማን ነው? ፊት ለፊት ያለው አማራ ክልል። ስለዚህ አማራ ክልል ሌላው ህብረተሰብ እስከሚደርስለት ድረስ እነዚህን ሰዎች challenge አድርጎ መመለስ ይችላል። Challenge አድርጎ መመለስ ይችላል። እና ለወጣቱም ማስተላልፈው ለህብረተሰቡም ማስተላልፈው በተገቢ መጠን መከላከያ መመዝገብ ያለበት ተመዝግቦ ቶሎ ይግባ። ልዩ ኃይል መመዝገብ ያለበት ተመዝግቦ ቶሎ ይግባ። በፊት ለፊት የሚገጥም ሰው ደግሞ በፊት ለፊት ይግጠም። ባለሀብቱ ማዋጣት ያለበትን ነገር ከዚህ የበለጠ ነገር አዋጥቶ በ10 እና በ15 ቀን ውስጥ ሀገራችንን ነፃ እናወጣለን። ደግሞ ይሆናል፣ ጥርጥር የለውም፣ እየሆነም ነው። ዋናው ነገር እኛ የመጣ ነው። ዋናው ነገር ይሄ ያልሽው ሀሳብ ስንሰማ እውነታውን ለማረጋገጥ ነው። እዚህ ከመጣ በኋላ ያለው እውነታ በተገቢው መጠን እየተረዱ እንዳልሆነ ያሳያል። ስለዚህ ተጨማሪ መዋጮ፣ ተጨማሪ ደግሞ ገንዘብ እንደሚያስፈልግ አጠያቂ አይደለም። ይሄን ግን የኢትዮጵያ ሕዝብ ያደርገዋል፣ የነጋዴው ማህበረሰብ ያደርገዋል። ቢልሚ ይሄ ጉዳይ 10 እና 15 ቀን ባልሞላ እነዚህ ሰዎች ተረጋግተው በሚኖሩበት መንገድ ያህል የሚያስችል ገንዘብ ይዋጣል የሚል እምነት አለ። እስከዛ ድረስ ደግሞ እኔም በግሌ ሌላውን በግሉ የቻለውን ነገር እያደረገ ይቀጥላል። ዋናው ነገር ግን ዋናው ዓላማ መታሰር ያለበት እነዚህ ሰዎች ወደ ቤታቸው ካልገቡ፣ ነፃ በወጣው አገራቸው ላይ ሳልተመለሱ የፈለገውን ያህል ወርቅ ብታበያቸው ስሜታቸው ልክ አይደለም። ስሜታቸው ተጎድቷል። ልጆቻቸው እዛ ናቸው። ባል እዛ ነው፣ ሚስት እዚህ ናት፣ ሚስት እዚህ ናት፣ ሚስት እዛ ናት፣ ባል እዚህ ነው። ተለያይተው ነው ያሉት። ስለዚህ ይህን ህዝብ በምግብ በምን ልጠግኙ አትችሉም። ልጠግኙ የምችሉ በመፍትሄ ብቻ ነው። መፍትሄው አንድና አንድ ይህንን ወራዳ የሆነ ጁንታ ከዚህ ክልል አውጥቶ መቀሌ ላይም አድዋ ላይም ያፈነውን ህዝብ ነፃ አውጥቶ መጨረስ ሲቻል ብቻ ነው። ከነጋዴው የተዋጣ ብር ደሴ ላይ ብቆጥርልህ 2000 ኩንታል ዱቄት፣ አንድ መኪና ዘይትና 3 ሚሊዮን በ cash ከዚህ በፊት የመጡ ከነጋዴ ማህበረሰብ ተውጣጦ እና አቶ በላይነህ ክንዴ መጥተው ሰጥተዋል። ይሄን ነጋዴ ማህበረሰቡ ካውጣጣው ገንዘብ ማለት ነው። በገረገራ በኩል ደግሞ 800 ኩንታል ፊኖ ዱቄትና አንድ መኪና ዘይት ተሰጥቷል። እነዚህ አሁን ኦዲት መደረግ መቻል አለባቸው።
ለማን ተሰጡ? እንዴት ተሰጡ? የት ደረሱ? እነሱን ኦዲት አብረን እንሰራለን። እዚህ ደሴ ላይ የተከፋፈለውን እናያለን፣ ሌላ ቦታ ላይ እናያለን። ወጣ ብለህ ስለ እኔ ስትጠይቀኝ አሁን እኔ የመጣሁበት ምክንያት መጥቼ ሁኔታዎችን ላይ ነው። ከገባው በኋላ ግን ያላሰብኩት አዳዲስ ነገር ነው ያለው። ስትመጣ ልብስ የለውም። ስለዚህ እዚሁ ልብስ መግዛት አለብን። ስትመጣ እንጀራ የሚበላ ብዙ ሰው እንጀራ ይናፈቃል። እነዚህን ሰዎች በተቻለ መጠን እንጀራ ማብላት አለብን። ስትመጣ ሞራሉ የተነካና መግጠም የሚፈልግ፣ ነፃነቱን ማረጋገጥ የሚፈልግ ወጣት አለ። ከእነሱ ጋር ጊዜ ማሳለፍ አለብን። ስለዚህ እኛ ዛሬና ትናንት 25 ሚሊዮን ብር አውጥተናል። የትግራይ ቁጥር ብቻዋን ስንት ነው? 5-6 ሚሊዮን ነው አይደል? እናንተ አካባቢ የመጣው ሰው 100,000 ይሞላል? አይሞላም። እንዴት 7 ሚሊዮን ህዝብ ለ100,000 ይሮጣል? ጀግና። እስኪ አንድ ነገር ልንገራችሁ፣ አትፍሩ። ፈሪ ነኝ የሚል እስኪ እጁን ያውጣ። ፈሪ ነኝ እኔ ጁንታን መግጠም አልችልም፣ ፈሪ ነኝ የሚል ወጣት እጁን ያውጣ። ምንም ነውር የለውም። አሁን እኮ ፈሪ ተብለን ተጽፈናል። እውነት የእናንተ አካባቢ ሰው ፈሪ ነው? እውነት ከሌላው የተለየ ጀግንነት እናንተ ጋር የለም? የአደረጃጀት ችግርና እናንተን የማብቃት ችግር እንዳለ አይቻልም። ይሄ ክፍተት ነው። ስለዚህ እነሱ እኛን እንዳባረሩ እናንተን እንዳባረሩ እኛ ማባረር አንችልም? እኛ መዝረፍ አንችልም? እንችላለን አይደል? ግን የሚያስፈልገን ምንድን ነው? መደራጀት። የሚያስፈልገን ምንድን ነው? ትጥቅ። እነሱ አንድ መሳሪያ ለአምስት ሰው ነው አይደል የመጡት? አንድ መሳሪያ ይዘው 10 ሰው ሆነው ነው የመጡት። እኛ አንድ መሳሪያ ይዘን 20 ሰው የማንሆንበት ምን ምክንያት አለ? የማይቀርልን ነው፣ በቃ የማይቀር ነው። ለመገደል ለመግደል ታውቃላችሁ አይደል? እኔ የትም ሀገር መኖር እንደምችል፣ የትም ሀገር እኮ መኖር እችላለሁ አይደል? ለምን ይመስላችኋል እዚህ ድረስ መጥቼ የምለፈልፍ? አማራ ነኝ፣ ኢትዮጵያዊ ነኝ። የአማራ ሕዝብ እየተገደለ እየታረደ የኔ የትም ሀገር መዝናናት እውነት እግዚአብሔር ሲወደዋል። እውነት አማራ ነኝ። ከዛ 6 ሚሊዮን ሕዝብ ካራወጠው የ30 ሚሊዮን ሕዝብ አማራ ልጅ ነኝ ልል ነው። ከዛ መሞት አይሻልም እንዴ? ወያኔ በመጀመሪያ 75% የሀገሪቱን መሳሪያ ይዞ ነበር አይደል? ባህር ዳርና ጎንደር በሚሳኤል እንደተመታ ታውቃላችሁ። ስለዚህ የገጠምነው ከአንድ ክፍለ ሀገር ጋር ሳይሆን ከአንድ ትልቅ ሀገር የአሸባሪ ሀገር ጋር ነው አይደል? ግን ማን ነው በሚሳኤል እንዳንመታ ያደረገን? ያ የሚሳኤል ጣቢያ እነሱ በማይጠብቁት ድሮን መጥቶ ባይመታ ኖሮ ደሴ፣ ኮምቦልቻ፣ መርሳ ነበር አሁን የለም። ስለዚህ የመከላከያንና የመንግስትን ድርሻ ናቅነውሳ። ሲጀመር ጁንታን ከመንግስትነት ወደ ሽፍትነት የቀየረው ማን ነው? አሁን ያለው አመራር አይደል? ስለዚህ ይህን አመራር እንድትወዱ አይፈለግም። ለምን ይገጥማቸዋላ፣ ሽፍታ አድርጓቸዋላ፣ እየተበቀሉት ነው። ግን ለምን እኛ memory short ነን፣ አህያ ነን። ስለዚህ አመራራችንን ቶሎ ብለን ከገደልነው ከጠላነው የሚመራን የለም አይደል? መሪ የሌለው ሰው ያሸንፋል። እንደዚህ እንሆናለን። እስኪ ንቁ። ትናንትና ከመንግስት አውርዶ፣ አዎ የዛሬ 20 ዓመት 30 ዓመት የራሳችን ወንድሞች ለፍጥኝ እያሰሩ መሳሪያችንን ወስደው ለነሱ ሰጥተዋል አይደል? ሀቅ ነው አይደል? ይሄ ያን ሀቅ ግን እንደገና ተመልሰው ህዝባችንን በድለናል ብለው ትግሬን አንገቱን ይዘው ህወሓትን አንገቱን ይዘው መቀሌ ሽፍታ አላደረጉት አድርገውታል። እነዛኛው አመራሮች ማለት። ስለዚህ የሚሰራብን አመራርን እንዳንወድ ነው። አመራር ከወደድንማ ጥበብ ሊነግርህ ነው። ወርቁን ስትወድማ ጥበብ ሊነግርህ ነው። አይዞ ስትለው ከጎኑ ስትሆንማ ልታሸንፍ ነው። ስለዚህ አመራር ትጠላለህ። ስለዚህ እሱ ይታኮስ፣ ከዛስ እናንተን አንፈልግም የሚልና ከመጣ በኋላ ያርድሃል። እያረደ አይታችሁታል። በእውነት ስሜታችሁንና እውቀታችሁን አድንቄያለሁ። አንድ ነገር ግን ላረጋግጥላችሁ፣ በምንም ታምር የክልሉ መንግስትም ሆነ የፌዴራል መንግስት አደጋ መከላከልም ሆነ ነጋዴው እናንተን በነበራችሁበት አይደለም ከነበራችሁበት በላይ ማቋቋም ይችላል። ከነበራችሁበት በላይ ለምን ህዝብ አላችሁ ካጠገባችሁ 100 ሚሊዮን ህዝብ፣ 30 ሚሊዮን አማራ አጠገባችሁ ነው። ይሄው እየመጣን እኮ ነው ነፍሳችን ይሽጥ። ለዚህ ዙርኛ 100 ሚሊዮን ብር መድበናል። ለአሁኑ ዙር ብቻ በእኛ ድርጅት በወርቁ አይተነው በደብሌ ድርጅት 100 ሚሊዮን ብር መድበናል። እስካሁን ድረስ 25 ሚሊዮን ብር እያወጣን ነው። ልብስ ይመጣላችኋል፣ ጠዋት የሚጎላችሁ ይመጣላችኋል፣ ፓንት ይመጣላችኋል፣ ሽርጥ ይመጣላችኋል። አጠገባችሁ ነው።
ግን አንድ ነገር ላረጋግጥላችሁ፣ ይሄ ሁሉ ሆኖ አህያ መባል ትፈልጋለህ? ይሄ ሁሉ ሆኖ ቅዘናም ነው አማራ መባል ትፈልጋለህ? Okay። ስለዚህ የምንፈልገው መሳሪያ ነው አይደል? መሳሪያ እንዴት እንደምናገኝ ነገር እንነጋገራለን።
የኔ ስምሪት ዋና አዛዥ አለ እዚህ ላይ። እዚህ መዓት ምንሻለን እኛ ግባ ብለው አይደለም ቀርቶ ሲሪንቃ ላይ ተያይተናል። መከላከያ ጋር ገብተን ሲሪንቃ ላይ፣ ዶሮ ግብር ላይ፣ አራዶም ላይ ገብቷል። ይሄ ኃይል ማለት ነው። ግን ማን ነው የሚያደራጀው? አሁንም የምናገረው ክልሉም ሰሜን ወሎ ዞንም እስከ ታችኛው ድረስ ደካማ ነው። አማራን የማደራጀት አቅም የለውም። አላደራጀንም። ክፍተትም የተፈጠረ ጊዳን ወረዳ እንዳደራጀው ኑሮ ራያ ቆቦ እንዳደራጀው እዚህ አይደርስም። ጁንታው እዚህ አይደርስም። እንደ አርማጭሆ፣ እንደ ወልቃይት፣ እንደ ጸገዴ ህዝብ ነው። የኛ የራያ አላማጣ፣ የራያ ቆቦ፣ የሐራ፣ የሮቢት፣ የጎብዬ ጀግና ነው፣ ተኳሽ ነው። አስለምደኝም አይልም። Target ይመታል። ግን አደረጃጀት ነው። ዛሬ ስንጠይቅ ምንድን ነው ያሉን? እንዴ ካልተ